ውድ የአሃዱ ቤተሰቦች፣ ኢትዮጵያ ከነበሯት ምሁራን የፖለቲካ ሰዎች መካከል አንዱ ፕሮፌሰር በየነ ጴጥሮስ ነበሩ። ፕሮፌሰር በየነ ጴጥሮስ ከ1984 ዓ.ም ጀምሮ እስከ ዕለተ ሞታቸው ድረስ በተቃዋሚ ፓርቲ አመራርነት እንዲሁም በመምህርነት ጭምር ሀገራቸውን ሲያገለግሉ ቆይተዋል። በኢትዮጵያ የተቃውሞ ፖለቲካ ውስጥ መሳተፍ በጣም አስቸጋሪ በሆነበት ጊዜ ከፊት ተሰላፊ ከነበሩት ሰዎች መካከልም አንዱ ነበሩ። ፕሮፌሰር በየነ ጴጥሮስ የሚችሉትን ሁሉ ለኢትዮጵያ ሰጥተው ያለፉ ትልቅ ምሁራዊ አበርክቶ ያላቸውም ሊቅ ነበሩ። በዛሬው ኢትዮጵያዊ ስንክሳራችን በፖለቲካና በምሁራዊ ዓለም ብዙ ሥራ ያበረከቱትን ፕሮፌሰር በየነ ጴጥሮስን እንዲሁም በጦር ሜዳ ጀብድ ሕይወታቸውን ለኢትዮጵያ የሰዉትን ወንድማቸውን ኮሎኔል በዛብህ ጴጥሮስን ሁለቱንም በጥቂቱ እናነሳሳቸዋለን። ጥበቡ በለጠ ነኝ። ኢትዮጵያ ከአንድ ቤት ውስጥ ሁለት ወንድማማቾች እኩል የሚጨነቁላት ልጆች ነበሯት። አንደኛው ፕሮፌሰር በየነ ጴጥሮስ ናቸው። ሁለተኛው ወንድማቸው ኮሎኔል በዛብህ ጴጥሮስ ነው። እነዚህ ሁለት ወንድማማች በየተሰማሩበት ሙያ ሁሉ ለኢትዮጵያ ከፍተኛ አበርክቶ የነበራቸው ናቸው። ፕሮፌሰር በየነ በምሁርነታቸው በአዲስ አበባ ዩኒቨርሲቲ ለረጅም ዓመታት የሳይንስ ዲፓርትመንት መምህር ሆነው በርካታ ምሁራንን አፍርተዋል። በተለይ ደግሞ የባዮሎጂ ትምህርትን በተመለከተ የተማሪዎች አጋዥ መጽሐፍን አዘጋጅተው በማስተማር በእጅጉ ይታወቃሉ። በትምህርት ቤት ውስጥ ያለፈ ተማሪ ሁሉ Introduction to Biology የተሰኘውን መጽሐፋቸውን በቀጥታም ሆነ በተዘዋዋሪ ያላነበበ ያላጠና የለም ማለት ይቻላል። ይህን መጽሐፍ በስርዓት አንብቦ አጥንቶ የ12ኛን ክፍል የሁለተኛ ደረጃ ወይም ማትሪክ የሚፈተን ተማሪ ውጤቱ ከፍተኛ እንደሚሆን በወቅቱ ይታመን ነበረ። ስለዚህ ፕሮፌሰር በየነ ጴጥሮስ በሚሊዮን ለሚቆጠሩ የኢትዮጵያ ተማሪዎች አእምሮ ውስጥ የተጻፉ ታላቅ ምሁር ነበሩ። በዩኒቨርሲቲ ውስጥ የሚደረጉ ጥናትና ምርምሮችን በማካሄድም ትልቅ ድርሻ የነበራቸው ናቸው። ከዚያም በኋላ በ1983 ዓ.ም የመጣውን የመንግሥት ለውጥ ተከትሎ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ በርካታ የቅርጽና የይዘት ለውጦችን ኢትዮጵያ ላይ አካሂዶ ነበረ። በፖለቲካው መስክም የተለያዩ ለውጦች ነበሩ። ፕሮፌሰር በየነ ጴጥሮስ በኢህአዴግ የመጀመሪያዎቹ ጊዜያት የትምህርት ምክትል ሚኒስትር ሆነውም ተሹሞ ነበረ። ከዚያም ብዙ ሳይቆዩ ከስልጣናቸው ለቀው ወደ ተቃውሞ ፖለቲካ ውስጥ ገቡ። በደቡብ ኅብረትና በሌሎች ፓርቲዎች ውስጥ በአመራርነት የቆዩት ፕሮፌሰር በየነ ጴጥሮስ የሶሻል ዲሞክራሲ የፖለቲካ ፍልስፍና አቀንቃኝም ነበሩ። ፕሮፌሰር በየነ በተቃውሞ ፖለቲካ ውስጥ በሚንቀሳቀሱበት ወቅት ኢትዮጵያ እጅግ አስቸጋሪ ሁኔታዎችንም የምታስተናግድበት ወቅት ነበረ። አያሌ የፖለቲካ ፓርቲ መሪዎችና አመራሮች እንዲሁም አባላት የሚታሰሩበት የሚታፈኑበትም ጊዜ ነበረ። የነጻው ፕሬስ የመገናኛ ብዙሃን ባለሙያዎችም ከፍተኛ ችግር ውስጥ ነበሩ። የሰብአዊ መብት ጥሰቶችና እሱን ተከትሎ ይወጡ የነበሩ ሪፖርቶችም አያሌዎች ነበሩ። እጅግ ከፋፋይ በሆነው የፖለቲካ ስሪት ውስጥ የተቃዋሚ ፓርቲን እየመሩ ለረጅም ዓመታት መቆየት በራሱ ትልቅ ትጋትን ይጠይቅ ነበረ። የኢትዮጵያ ምሁራን ፖለቲካና ኮረንቲ በሩቁ ነው ብለው በብዙ ርቀት ላይ ሆነው አንገታቸውን ደፍተው በሚኖሩበት አገር እንደ ፕሮፌሰር በየነ ጴጥሮስ አይነት ሰዎች አብሪ ኮከቦች ነበሩ። ባለቅኔው ዮሐንስ አድማሱ እንዲህ አይነት ሰዎችን ተወርዋሪ ኮከብ ይላቸዋል። በእንግሊዝኛው the shooting star የሚባለው ነው። በሰማይ ላይ አንዴ ብርት ብሎ በፍጥነት ተጉዞ እንደገና ጥፍት የሚል። ይሁን እንጂ ፕሮፌሰር በየነ ጴጥሮስ በኢትዮጵያ ፖለቲካ ውስጥ ከፊት ሆነው የታገሉ ያታገሉም ሊቅ ነበሩ። በትውልድ ዘንድም የምሁር ፖለቲካ አራማጅ በሚል የሚጠሩም ናቸው። እስከ ዕለተ ሞታቸው ድረስም አበርክቷቸው ሳይጓደል አልፈዋል።
የፕሮፌሰር በየነ ጴጥሮስ ወንድም ኮሎኔል በዛብህ ጴጥሮስም ለኢትዮጵያ ከልጅነት እስከ ፍጻሜው ድረስ እንደሰራላት ሀገሩን በጦር ሜዳ በድል ያንቆጠቆጠ ታላቅ ጀግና ነበረ። የሶማሊያን ወራሪ ለመቀልበስ በ1969 70 ዓመተ ምህረት በተካሄደው ጦርነት የጀት አብራሪ ሆኖ ሀገሩ ኢትዮጵያ የድል ባለቤት እንድትሆን ከፍተኛ ውለታ ካበረከቱ ጀግኖች መካከል አንዱ ነው። ከሶማሊያ ድል በኋላም ተገንጣዩን የሻቢያን ቡድን ለመደምሰስ በተደረገው ጦርነት ጄት አብራሪ ሆኖ ተዋግቶ ነበረ። ነገር ግን በሚያዝያ 1975 ዓ.ም. የሚያበራት ጄት ተመታ በመውደቋ እሱም በሻቢያ እጅ ገብቶ ለ9 ዓመታት ታስሮ ነበረ። በ1983 ዓ.ም. የመንግሥት ለውጥ ሲካሄድ ከእስር ተለቀቀ። እንደገና በ1990 ዓ.ም. የኤርትራው ሻቢያ በኢትዮጵያ ላይ ወረራ ሲያካሂድ የእናት አገር ጥሪ ተደርጎለት ለዳግም ውጊያ ተሳታፊ ሆኖ መጣ። ከሻዕቢያ ጋር በአውሮፕላን ውጊያ ሲያደርግ ቆይቶ እንደገና አውሮፕላኑ ተመታ፣ ለሁለተኛ ጊዜ በሻዕቢያ እጅ ወደቀ። ጀግናው ኮሎኔል በዛብህ ጴጥሮስ የሻዕቢያ ወታደሮች በመኪና ላይ አድርገውት ለሕዝብ ሲያሳዩትም በከተማ ውስጥ ታይቶ ነበረ። ከዚያ በኋላ ግን እስከ ዛሬ ድረስ በሕይወት ይኑር ወይም ይሙት አይታወቅም። ጀግናው ግን ስሙ ሕያው ነው። በኢትዮጵያ ምድር ላይ ሁሌም እንደ ተጠራ ይኖራል። ፕሮፌሰር በየነ ጴጥሮስ፣ ወንድሞ ኮሎኔል በዛብህ ጴጥሮስ፣ ሁለታችሁንም እናመሰግናችኋለን።